በርካታ አምራች የሰው ኃይልና ጸጋዎች ያሏት አዲስ አበባ ከተማ ስራ አጥ ዜጎቿን ከጸጋዎቿ ጋር በማገናኘት የስራ ዕድል ፈጠራ ማስፋት ትኩረት አድርጋለች። የከተማዋ ስራና ክህሎት ቢሮም ይህንኑ ተልዕኮ እየፈጸመ ይገኛል። ቢሮው የ2017 በጀት ዓመት ያለፉት 6 ወራት እቅድ አፈጻጸሙን ገምግሟል። ቢሮው ተቋሙን ሪፎርም በማድረግ አገልግሎቱን በቴክኖሎጂ በማገዝ ምቹ የስራ አካባቢን በመፍጠር ስራውን መጀመሩን የተናገሩት በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊው አቶ ጥራቱ በየነ የተያዘውን እቅድ ለማሳካት ሪፎርሙ አጋዥ እንደነበር አስታውሰዋል። በዚህም ባለፉት 6 ወራት ለ142 ሺህ ዜጎች ቋሚ የስራ እድል ተፈጥሯል ነው ያሉት አቶ ጥራቱ።
በግማሽ ዓመቱ 150 ሺህ የሚሆኑ የከተማችንን ወጣቶች፣ ሴቶች ስራ ለመፍጠር እቅድ ይዘናል። እስካሁን ባለውን የ6 ወር አፈጻጸም 142,908 ወይም 95% የእቅዳችንን አሳክተናል። ይሄ በተለይ ባለፉት 2 ወራትና ንቅናቄ ከጀመርን ጀምሮ የመጣ ውጤት ነው። በጣም ትልቅ ውጤት ነው። በጣም ጥሩ አፈጻጸም ነው ብሎ መውሰድ ይቻላል። ጥሩ የሚያደርገው አንደኛ ቋሚ የስራ እድል መሆኑ ነው። ጊዜያዊ የስራ እድል የምንላቸውን አልመዘገብንም። አሁን ባለን መረጃ በኮሪደር ልማት ስራ ብቻ የተሳተፉ የጊዜያዊ ስራ እድል ላይ ያሉ ዜጎችን በዚህ ስራ ላይ የገቡትን ብንደምራቸው ቁጥሩ ከ200 ሺህ በላይ የስራ እድል በከተማችን ውስጥ መፈጠሩን ያሳያል ማለት ነው።
ባለፉት 6 ወራት የስራ ፈላጊዎች ምዝገባን በቴክኖሎጂ የታገዘ መደረጉ የሚበረታታ ተግባር ነው ያሉት አቶ ጥራቱ ኢንተርፕራይዞችን በማደራጀት በኩል ግን ክፍተት መኖሩን አስታውሰዋል። ይህንኑ ክፍተት ለማረምም በቀጣይ 6 ወራት አመራሩ ትኩረት አድርጎ ሊሰራ ይገባል ብለዋል።
እስካሁን 4000 ኢንተርፕራይዞች ናቸው የተደራጁት። እኛ ለማደራጀት ያሰብነው 10,000 ኢንተርፕራይዞችን። ማደራጀት አማራጭ የለውም። Priority ነው የመንግስት። ለእኛ ብቻ አይደለም፣ በየትኛውም ዓለም ወደ manufacturing እየተሸጋገሩ ወደ ከፍተኛ ኢንዱስትሪ እየተሸጋገሩ ያሉት የኢንተርፕራይዝ ልማት ስራዎች በማደራጀት እየተሰሩ ናቸው። እዚህ ላይ ቁልፍ ስራ ተደርጎ ይወሰዳል።
ለስራ ዕድል ተጠቃሚዎቹ ከቴክኒክና ሙያ ኮሌጆች ጋር በመተባበር ክህሎት፣ ገበያና ፍላጎት መር የሆኑ አጫጭር ስልጠናዎችን እያገኙ መሆናቸውም ተመላክቷል። ይሁን እንጂ የሚሰጡ ስልጠናዎች ጥራትን ማረጋገጥ እንደሚገባቸው ነው አቶ ጥራቱ ያሳሰቡት።
ኢንዱስትሪዎች ከቀጣሪዎች የሚመጡ feedback ኦች እኛ አሰልጥነን የምንሰጣቸው ወጣቶች ብቃት ያላቸው፣ አመለካከታቸው የተቀየረ፣ ስልጠናቸው በጣም ብቁ የሆኑ ናቸው ወይ ካልን አሁንም በጣም ብዙ ጥያቄዎች የሚነሱበት ነው። ስለዚህ ቴክኒክና ሙያ ኮሌጆቻችንን እና ተጨማሪ የድጋፍ ስራ እንሰራለን። አብዛኞቹ ኢንዱስትሪዎች፣ አብዛኞቹ ተቋማት፣ አብዛኞቹ የኮንስትራክሽን የልማት ስራዎቻችን በሙሉ የቴክኒክና ሙያ ስልጠና ውስጥ ያለፉ ዜጎችን ይፈልጋሉ። ከዛ ጋር አስተሳስረን ማየት ይኖርብናል ማለት ነው።
ኢንተርፕራይዞችን በማደራጀት የስልጠና ጥራትን በማረጋገጥ የውጭ ሀገር የስራ ስምሪትን በማስፋት በዘርፉ የተለዩ ክፍተቶችን ለማረም በቀጣይ 6 ወራት ትኩረት አድርገው እንደሚሰሩ የውይይቱ ተሳታፊዎች አንስተዋል።
የክህሎት መር ስልጠናን ማዕከል አድርገን መስራት በሚቀጥለው 6 ወር ላይ አጠናክረን መስራት መቻል አለብን የሚል ነው የተወያየንበት። የ direction የተቀመጠበት እሱ ነው ማለት ነው። ከስልጠና አንጻር የተወሰኑ ዝቅ ያሉ ቁጥሮች አሉ። እሱን ለማስተካከል በሚገባ ሁኔታ ከቴክኒክና ሙያ ኮሌጆች ጋር በመቀናጀት መሰራት እንዳለበት direction ተቀምጧል።
ከውጭ ሀገር የስራ ስምሪት ጋር ተያይዞ በርካታ ስራዎች ተሰርተዋል። ብዙ ሰው ወደዛ ስራን እያገኘ ነው። እንደ ድሮ አይደለም። ግንዛቤ ፈጠራ ላይ ብዙ ስራዎችን ሰርተናል። አሁንም ደግሞ በቀጣይ ያሉ ክፍተቶችን በመሙላት የተሻሉ ስራዎችን ለመስራት እናቅዳለን፣ እንሰራለን።
በጉድለት ደግሞ የተቀመጡ ቀጣይ የትኩረት አቅጣጫ ብሎ የተቀመጡ አንድ የውጭ ሀገር ስራ ስምሪት ላይ በሚፈለገው ልክ ውጤት ማምጣት አልቻልንም እና እሱ የትኩረት አቅጣጫችን መሆን ያለበት ነው።
አምራች ኢንተርፕራይዞች የሚያስፈልጋቸውን የገበያ ትስስር፣ የብድርና ሌሎች ድጋፎችን በማድረግ ምርታማነታቸውን ለማሳደግ እንዲቻል የተጀመረው የኢንተርፕራይዞች ምዝገባ እስከ ጥር 30 ማጠናቀቅ እንደሚገባም አቅጣጫ ተቀምጧል።